ተመልካቾቻችን፣ እንደምን ሰንብታችኋል? ዛሬ እንግዲህ special የእናቶች ቀን ፕሮግራም ነው። እንኳን ለእናቶች ቀን አደረሳችሁ ማለት ፈልጋለሁ። በዓለም ዙሪያ ያላችሁን እናቶች በሙሉ፣ ወልዳችሁ አምጣችሁ ያሳደጋችሁ፣ እንደዚሁም ደግሞ ከልባችሁ ወልዳችሁ ያሳደጋችሁ፣ እንደዚሁም ደግሞ የእናንተም ባይሆኑ የእኛ ብላችሁ ልጆችን እያሳደጋችሁ እያፈቀራችሁ ላላችሁ በሙሉ እንኳን ለእናቶች ቀን አደረሳችሁ። ይሄ ቀን እንደምትወደዱ እንደምትከበሩ የሚሰማችሁ ቀን እንዲሆን ምኞታችን ነው። እንግዲህ የተለያዩ እንግዶችን ጋብዘንላችኋል። እስቲ የመጀመሪያ እንግዶቼን ላስተዋውቃችሁና ወደ ፕሮግራማችን እንገባለን። እናትና ልጅ ነው እንግዲህ ይዤላችሁ የቀረብኩት። ወይዘሮ ሙሉ ግርማይ ነርስ ኖት፣ እናት ናቸው። ዶክተር ማክዳ ተስፋዬ ደግሞ radiologist አደል? ሁለት የ medical field እናትና ልጅ ናቸው። እንኳን ደህና መጣችሁ። እንኳን ለእናቶች ቀን በሰላም አደረሳችሁ።
Thank you.
ሲስተር ነው የሚባለው በእኛ ሀገር፣ ሲስተር ሙሉ። እዚህ ሀገር ነርስ ነው ግን ሲስተር ነው የሚባለው አደለ? አገራችንም ነርስ ነበሩ አደለ? ነው ወይስ እዚህ ከመጡ በኋላ ነው? እዚህ ከመጡ በኋላ ነው። Okay እሺ። እስቲ እንግዲህ የእናትነት ጉዞውን፣ እናትነት ለእርሱ ማለት፣ እናት ማለት ምን ማለት ነው? ይሄ ነው ከባዱ ነገር ልጆቹን ሲያሳድጉ፣ ደግሞ ይሄ በቃ ልቤን ደስ የሚያስብለኝ ነገር ይሄ ነው ሲሉ የቱ ነው ከሚለው ብንጀምር ደስ ይለኛል።
እናትነት በአንድ ጊዜ የሚያልቅ ነገር አይደለም። Lifetime ነው። ልጅን ከመጀመሪያ ጀምሮ ማሳደግ አለ ከህፃንነቱ። ከዛ ደግሞ ትንሽ ከፍ ሲሉ ደግሞ ትምህርት ቤት አለ፣ ማስጠናት አለ። ከዛ ደግሞ ራሳቸው ሲችሉ ደግሞ ሲወጡ ሲገቡ ደግሞ ብዙ የራሱ የሆነ እንደ hierarchy ያለው፣ ዝም ብሎ በአንድ ጊዜ ልጄ ወለድኩት አደገልኝ ምናምን የሚባል ነገር አይደለም እና ካደጉ በኋላ ደግሞ ትምህርት ቤትም ሲለዩን ደግሞ አሁን ለምሳሌ እዚህ ሀገር ኮሌጅ ሲገቡ እንዴት ይሆኑ የሚለው ደግሞ ጭንቀት አለ። አሁን ደግሞ አድገውም ስራ ሲይዙ ደግሞ ሲወጡ ሲገቡስ እንዴት ናቸው? ብቻ ጉዞ ነው እናትነት በእኔ።
ደስ ይላል በጣም። So ከባዱ ነገር ቢሉ ምንድን ነው? ይሄ ነው ማለት ነው። ጊዜውና stage ኡን ማሳለፍ መቻል፣ ልጆቹ ማንነታቸውን ጠብቀው ማሳደግ፣ እሱ part ነው ከባዱ የሚላሉ እርሶ?
ክብደቱ ይለያያል። አሁን stage አለው እንጂ እናትነት በቃ ዘላለም በምድር እስካሉ ድረስ ኃላፊነት ያለበት፣ ስጋት ያለበት ነው። ለእግዚአብሔር እንሰጣለን ዛሬው፣ ነገ ደግሞ ተመልሶ ደግሞ ይመጣና ትጨነቂያለሽ ብቻ እና lifetime እንደሆነ ነው በእኔ
ልክ ነው። የሚያዩት። አሁን ማኪ፣ አንቺ እንግዲህ እናት ነሽ፣ አያት ነሽ፣ አያት አርገሻቸዋል እናትሽን አደለ? እሳቸው ከገለጹት አንቺ ደግሞ እናትነትን እሳቸውንም ጨምረሽ ማለት ነው፣ እናት ከእናትሽ ይዘሽ፣ እኔ አሁን የእናቴ ነጸብራቅ ነኝ አደለ? የእናቴን ማንነት ይዤ የወጣሁበት ነገሮች አሉ፣ ከሷ የወሰድኳቸው ነገሮች አሉ። ስለዚህ አንቺ እናትነትን በሱ አይን እንዴት ታየዋለሽ?
Yeah, እሷ ያለችው ይገባኛል በጣም። It's the anxiety that comes with motherhood. የልጅሽ safety አለ፣ የልጅሽ future ታስቢያለሽ። The other ሌላ side ኡ ደግሞ ለእኔ motherhood is joy፣ ደስታ። I see a lot of joy ልጆቼ ሲስቁ ሳይ፣ አብረው ሲጫወቱ፣ ልጆቼ ትንንሾች ናቸው ሶስቱ፣ አብረው ሲጫወቱ ሳይ፣ ሲደባደቡ፣ እሱ that part of motherhood አለ። The responsibility፣ እሷ እንዳለችው responsibility ው ከባድ ነው። እና even እኔ እንግዲህ እኔ ልጆች እድሜያቸው ከ1 እስከ 6 ዓመት ነው። በዛች ትንሽ age difference ራሱ አየዋለሁኝ እንዴት responsibility ው እንደሚለያይ እና the stresses are different። ትንሹ እንዳይወድቅ፣ እንዳይጋጭ እና that kind of እንትን አለ። ትልቋ ደግሞ ትምህርት ቤት እንዴት ውላ መጣች፣ ከማን ጋር ምን ተምራ መጣች፣ how was her relationship ከጓደኞቿ ጋር፣ እንደዚ አይነት worry አለና so I think that aspect of worrying ከማሚ እኔም ሳልወስደው አልቀርም። The joy of motherhood ሌላ አይነት joy የለም እሱን የሚመስል big source of joy ለእኔ ልጆቼ በጣም።
መውለድሽ። ደስ ይላል በጣም። ወይዘሮ ሙሉ
እሷ እንዳለችው ለመጨመር በጣም joy የለም አይደለም። የሰው ልጅ እንደውም በምድር ሲኖር ትልቁ ደስታ ልጅ ነው በቃ። እና እኔ እግዚአብሔርን እድሜ ስጠኝ ብዬ የምለምነው የልጆቼን እድገት፣ success፣ ይህን ሁሉ ለማየት ነው። እኔ I think በትልቁ በእንትኑ ጀመርኩ፣
stress ኡ።
በ stress ኡ ጀመርኩ መሰለኝ።
No፣ በ stress ኡ ጀመርኩ ሳይሆን እርሱ አዩት እኔ ነው እናትነት አልጋ ባልጋ ነው የሚባለው እኛ ሀገር፣ እንደዛ አይደለም። ምክንያቱም real life ነው፣ የእውነት ኑሮ ነው የምንኖረው። ቀቧት እርሱ አሁን እንደው የሁለቱንም መልኩ እንመልከተው በማለት ነው። ሌላ ጥያቄ ለእርሱ ያለኝ፣ እናቱ እርሶን ያሳደጉበት ሁኔታ አለ አደለ? ያደጉበት ጊዜ አለ። ጊዜው የተለየ ጊዜ ነው። እርስዎ ደግሞ ወልደው ልጆችን ያሳደጉበት ጊዜ አለ። ዶክተር ማክዳ ደግሞ አሁን የምታሳድግበት ጊዜ አለ። እንደው ወደ ኋላ ተመልሼ ስመለከተው እኔ ልጆቼን እንደ እናቴ ያሳደግኩ ነው የሚሉት ወይስ እኔ ከእናቴ የወሰድኩት ነበረ፣ እኔ ደግሞ ቀይሬ ለልጆቼ ማድረግ የነበረብኝ ነበረ ይላሉ?
እኔ ከእናቴ የወሰድኩት ብዙ ነገር ነበረ። ደግሞ ለልጆቼ ሳስተምራቸው ማለት ነው። እግዚአብሔር ከቤተሰብ የወረስኩት አለ፣ እግዚአብሔር መፍራትን፣ ደግሞ ደግነትን። እኔ እናቴ በጣም ደግ ነበረች እና እንዴት ነው እኔ እናቴ በልጅነቴ ነው፣ ብዙም አይደለም ግን አብረን እስከነበርንበት ጊዜ ግን ደግነቷን አይቻለሁ። ለብዙ ሰዎች ጾም ሲሆን ለድሃ ምን እንደሚያስፈልግ ለማለት ለተቸገረ ምን እንደሚያስፈልግ በጣም አስባ የምታደርገው ነገር አሁን እንኳን እኔ ብዙ እድሉን አላገኘሁም የዛን ያህል ለማድረግ፣ ግን ይህንን ከእናቴ የወረስኩት ነገር አለ።
ደስ ይላል። ማኪ፣ አንቺ እንግዲህ ዶክተር ነሽ፣ busy፣ ሶስት ልጅ በዛ ላይ ከስራ ጋር ከቤት ጋር የምታሳልፊው ጊዜ በጣም የተወጣጠረ ጊዜ ነው። በተለይ ልጆች አሁን በዚህ እንደዚህ በጣም ህጻናት እያሉና ራስሽን እንዴት አድርገሽ ነው፣ አሁን እዚህ ሀገር self care self care ይባላል። ራሳችሁን መጠበቅ አለባችሁ። ምክንያቱም ጊዜው የተቀየረበት ጊዜ ነው። ከእናቶቻችን ጊዜ በጣም የተቀየረ ነው። ልጆቻችንን ብዙ influence የሚያደርጉ ነገሮች አሉ እና ልጆቻችንን protect ለማድረግ ከውጭም ከቤትም ከሁሉም እና እንዴት አድርገሽ ነው አንቺ ራስሽን የምትጠብቂው፣ አይምሮሽን የምትጠብቂው፣ ማንነትሽን የምትጠብቂው እንደ እናት?
Yeah፣ በጣም ከባድ ነው። ምክንያቱም ጊዜ የለም። በተለይ በአሜሪካ ሀገር you don't have help የለሽም ኢትዮጵያ ብዙ ሰው እንዳለው። ስለዚህ በተቻለ መጠን ራሴን mental health ን protect ለማድረግ በጣም እሞክራለሁኝ። Because እኔ ጤነኛ ካልሆንኩኝ ልጆቼ ጤነኛ ሊሆኑ አይችሉም። እኔ happy ካልሆንኩኝ ቤቴ happy ሊሆን አይችልም። So ይህንን በመረዳት ባለቤቴን በጣም ይረዳኛል።
አባይ እሱም ዶክተር ነው።
አዎ። እና እሱም በጣም ይረዳኛል። ቤት መጥተን ሁለታችንም we're in the kitchen፣ ራት እንበላለን፣ ልጆች ገላ እናጥባለን፣ እንረዳዳለን። ስለዚህ በመረዳዳት ስለምንሰራው ትንሽ down time ይኖረኛል። Down time ባይኖረኝ ከባድ ነው እና እሱም ይሄን ትንሽ down time ሲኖረኝ skin care በጣም ነው የምወደው። ቆዳዬን protect ማድረግ፣ መሳጅ ሄጄ መሄድ አልችልም። ሰው ይመጣል፣ ሰው ቤት አስመጣለሁኝ every so often, like በ3 ወርም ይሁን በወር አንዴ እንደዛ አስደርጋለሁኝ። ለአይምሮዬ ጥሩ የሆነ ነገር ነው consume ማድረግ፣ በ social media ም ቢሆን ቴሌቪዥንም ቢሆን ምንም ቢሆን what brings me joy፣ ደስታ ውስጤን ደስተኛ የሚያሰኘው ነገር እንጂ stress የሚያደርገኝን ነገር whether it's relationship፣ በ social media ምንም ምንም ቢሆን I just narrow it down፣ selective ነኝ what I consume እና እንደዛ በማድረግ ራሴን self care አደርጋለሁኝ።
በጣም አስፈላጊ ነገር ነው። ወይዘሮ ሙሉ፣ አሁን ከልጆ ጋር አሁን አያት ኖት እርሶ፣ ሶስት ልጅ የልጅ ሰጥታዎታለች እና እንዴት ነው አንዳንዴ እኔ እኮ ስንት ልጅ አሳድጌ እኔ እነግርሻለሁኝ እንዴት እንደዚህ ማድረግ ያለብሽ እንደዚህ ነው ምናምን የሚሉ አያት ኖት ወይስ እንደው እኔ በፍቅር ብቻ እያየው ከልጅ ልጆቼ ጋር የምጫወት አያት ነኝ ይላሉ? ምን አይነት አያት ኖት እስቲ እርሶ? I mean busy ነው እርሶ፣ ነርስ ኖት፣ አሁንም ይሰራሉ። ስለዚህ እሱንም እንደው በመጨመር ማለት ነው።
ያው ጊዜው ቅድም እንዳልነው ጊዜው ስለተለወጠ ራሳቸው በሚያሳድጉት መንገድ ያሳድጋሉ።
እና እኔ ብዙ ጊዜ እውነት ለመናገር ለእኔ በጣም ትልቅ joy ነው የእነሱ ነገር። ፎቶ እንትን picture እንኳን ሲላክልኝ በቃ እንደው የሆነ ነገር እንኳን እንትን አድርጎኝ ከሆነ ደስታ በደስታ ነው የሚያደርገኝ። እና በቃ የኔ life ናቸው። ምን ያህል የ grandchildren ምን ያህል እንደሚያስደስቱ አየሁኝ። ከልጅም በላይ እንደሆነ ነው።
ተረሳሽ ማለት አሁን በቃ ሰው አቅፈው የሚስሙ የሚያጫውቱ አያት ኖት ማለት ነው። ደስ ይላል በጣም። ከማኪ ጋር አሁን እሷ እናት ከሆነች በኋላ ከእሷ ጋር ያለዎት relationship የተቀየረ ይመስሎታል? አሁን እሷ አሁን ገባሽ አይደል የሚለው አይነት ነገር እንዴት ነው? እድሜያቸው ልጆቻችን እያደጉ ሲሄዱ የተለያየ life stage ላይ ሲደርሱ ግንኙነታችንም እየተቀየረ የሚመጣ ይመስለኛል። So አሁን ማኪ ከመውለዷ በፊትና አሁን ከወለደች በኋላ ያለው ግንኙነታችሁ እንዴት ነው?
ሳትወልድ ያው አብረን በየቦታው እንሄዳለን፣ ብዙ ነገር ነበረ። አሁን ግን ያው ልጆቹ ላይ ነው focus የምናደርገው በምንገናኝበት ሰዓት እንጂ እንትን የሆነ እኔና እሷ ብዙም የተለየ ነገር ማድረግ በጣም ይከብዳል።
It's different። እኔ አሁን የእናቴን ማንነት actually more ም ያወቅኩት ልጆቻችንን ከወለድን በኋላ ነው። ምን ያህል እንደው ከኛ አብልጣ እነዚህን ትወዳለች ነው የምለው። ምክንያቱም ለነሱ የምትንሰፈሰፈው ነገር፣ ለነሱ የምታደርገው የነበረው ነገር፣ ማሚ እኛ ህጻናት ሆነን ያ ሁሉ ቀበቶ እኛ ላይ ያለቀበት ምክንያት አይገባኝም። ምክንያቱም you're so different ነው። በልተው የበሉ አይመስላት፣ ጠጥቶ የጠጡ አይመስላት የነበረው። I think ትልቅ miss ያደረግኩት ነገር ማሚ ስትታመም እሱ ነው። በቃ አንዳንድ አያቶች በቃ ከሚገባው በላይ ለልጅ ልጆቻቸው የተሰጡ አያቶች አሉና እንደዛ አይነት አያት ይመስሉኛል ማለት ነው። ማኪ እንግዲህ ለእናትሽ ይህንን ብጠይቅሽ ደስ ይለኛል። ምክንያቱም I wish እናቴ አሁን አብሬ ኖራ እነዚህን ነገሮች ሁሌ እየደጋገምኩ በየአመቱ ብነግራት ደስ ይለኛል። So ለእናትሽ ደብዳቤ ብጽፍ፣ tribute ባደርግ፣ አጠገቤ እያለሽ ስለ እናቴ ይህንን ማለት እፈልጋለሁ ብትይ ምንድን ማለት ትፈልጊያለሽ?
ለእናቴ ማለት የምፈልገው I want to say thank you, thank you for በእኔ confidence instill አርጋብኛለች። She always told me በጣም ጠንካራ ነሽ፣ ማትችይው ነገር የለም፣ አንቺ እኮ ማለት 10 ወንድ ነሽ ትለኝ ነበር። እውነቴን ነው እና as a young woman ውስጤ ምንም ነገር ያቅተኛል ብዬ አላስብም ነበረ። ከእንትና አንሳለሁ የማለት mentality አልነበረኝም as a young child, and that went on. እዚህ ሀገር when we came to the United States ብዙ struggle አለ፣ assimilation አለ፣ you're a minority፣ ጥቁር ነሽ፣ ሴት ነሽ፣ ብዙ challenges you come across that። ግን እውነት ለመናገር ብዙውን ነገር እንደዚህ አይነት mentality ከእንደዛ አይነት struggle shelter አደረገኝ። ምክንያቱም I can do it አይነት mentality ነበረ። I want to say thank you to my mom for building my confidence እንደዛ አርጋ ማለት ነው። And እናቴ ደግሞ በጣም ጠንካራ ሰው ናት። She's very soft spoken, very demure፣ ግን what's inside of her is like a lion። ጠንካራ ጠንካራ ሴት ናት። ማታረገው ነገር የለም። Honestly እዚህ ሀገር መታ ተምራ ነርስ ሆናለች። That's not an easy task.
Registered nurse ትልቅ ከሆኑ በኋላ።
Exactly, registered nurse ናት። Move አርጋለች። ብቻዋን ቤት ገዝታ ሸጣ ምን አርጋ she is like በጣም ብርቱ ሴት ናት፣ ጠንካራ ሴት ናት እና I'm in awe of her። እና እንደዚህ አይነት ጥንካሬ ሳይ ደግሞ እኔንም ያበረታኛል እና I attribute what I am, who I am to my mom እና በጣም thank you, mama, I love you.
ደስ ይላል። ማሚ፣ እርስዎ ደግሞ ምን አይነት ጥያቄ ልጠይቆት መሰሎት? አዲስ ለሆኑ እናቶች፣ አሁን ውጥረት ላይ ላሉ እናቶች፣ እኛ አሁን የልጆች ባንቺ ጊዜ እድሜ እያሉ በቃ tunnel፣ ምክንያቱም ኑሯችን ምናችን ሩጫችን ልጆች ላይ ነው እና ምክር ብሰጥ፣ አሁን ትልልቅ ሰው ያደረሱ አያት የሆኑ ስለሆኑ ምክር ብሰጥ ለወጣት እናት ለአዲስ እናት ይህን ምክር እሰጣለሁ ቢሉ ምን ይላሉ?
ይሄ አገር ለየት ስለሚል ብዙ ትምህርትም አለ እዚህ። በእውነት እኔ እንኳን የተማርኩት በጣም ብዙ አለ እና ልጆች ሳሳድግ lack ያረኳቸውን ነገሮች ተምሬያለሁ። ኦ ይሄን ትምህርት ቀደም ብዬ ተምሬ ቢሆን ልጆቼ ምን ያህል አሁን ካላቸው potential የተሻለ አረጋቸው ነበር ብዬ ያሰብኩበት ወቅት ነበረና።
ለምሳሌ?
ትምህርት ቤት ስትማሪ ብዙ ብዙ ነገር አለ። ልጅን እንዴት ነው አሁን ቅድም እንዳልነው እንዲህ አታርግ፣ እንዲህ ትክክል አይደለም የምንለው ነገር አለ። ደግሞ እንማታለን አይደለ? እንግዲህ ይህን ሁሉ ማድረግ እንደማይኖር እነሱ አሁን እዚህ ሀገር ሲያሳድጉ corner የሚሉት ነገር አለ።
Time out.
አዎ፣ time out corner, yeah። እና እንደሱ ተደርጎ በቀላሉ ልጅን guide ማድረግ ይቻላል። እኛ ግን succeed እንዲያደርጉልን፣ እንዲማሩልን፣ እንዲያውቁልን ስንፈልግ በጉልበት የሚሆን ነበር የሚመስለን እውነት ለመናገር። ስለዚህ አሁን ለሚወልዱ ልጆች በቃ በፍቅርን guide በማድረግን አላል በጣም hard ሳይሆኑ በጣም ደግሞ soft ም ሳይሆኑ በትክክል በቃ ያድጋሉ በምክር። በጣም ብዙ resource አለ በዚህ ዘመን እና ይሄንን ሁሉ እያዩ ማሳደግ እንዳለባቸው።
ትልቅ ነገር፣ ደስ ብሎኛል ይህን ከእርሶ መማር መቻላችን። ምክንያቱም አሁን ያለንበት ጊዜ ለየት ያለ ጊዜ ስለሆነ ከጊዜው ጋር እኔ እንደዚህ ነው ያደግኩት፣ በቃ ልጆች ልክ እኔ እንደኔ ይደጉ ሳይሆን ከጊዜው ጋር እየተማራችሁ እያወቃችሁ በተሻለ መልኩ አሳድጉ ነው የሚሉት።
That's right.
Thank you ዶክተር ማክዳ፣ ወይዘሮ ሙሉ፣ ሲስተር ሙሉ በኢትዮጵያ፣ ጊዜያችሁን ወስዳችሁ ከኛ ጋር ከህይወታችሁ ስላካፈላችሁ እናመሰግናችኋለሁ።
ኧረ ችግር የለም።
እንኳን ለእናቶች ቀን አደረሳችሁ።
Thank you.
Happy Mother's Day።
እና በጣም ነው የምናመሰግነው ሄለን ሾው ይህን እድል ስለሰጠን። እግዚአብሔር ይባርካችሁ፣ እግዚአብሔር ይስጥልን።
Thank you, thank you, thank you። ተመልካቾቻችን ደግሞ ከረፍት ቆይታ ስንመለስ ሌሎች እንግዶች አስተዋውቃችኋለሁ። ከኛ ጋር ቆዩ።
ዓለምን የሚያራምዳት ማን ነው? አንዳንዶች ጊዜ ይላሉ፣ አንዳንዶች ጉልበት ሲሉ፣ እኛ ግን ሰው ነው እንላለን። ፊሶን ሪል ስቴት ለተሻለ ኑሮ።
ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። የእናቶች ቀን ቆይታችን እየቀጠለ ነው። አሁን ደግሞ የማስተዋውቃችሁ እናት እና ልጅ እንግዳ አሉ። ወይዘሮ ተዘሩ ጥላሁን፣ ልጃቸው አሜን ወርዶፋ። መቼስ በጣም የሚደንቅ ታሪክ ያሎት እናት ኖት። የስምንት ልጆች እናት፣ የ10 ልጆች አያት፣ ዘጠኝ ወንድና አንድ ሴት የልጅ ልጆቾ። መቼስ እግዚአብሔር የልጅና የልጅ ልጅ ሀብታም አድርጎታል ማለት ነው አደለ? ባለቤቶ አቶ ወርዶፋ ቡራራ 53 ዓመት የትዳር ኑሮ፣ እግዚአብሔር የባረከው ትዳር ኑሮ ከኖራችሁ በኋላ በቅርብ ጊዜ ነው ያረፉት።
አብረን ኖረናል።
በጣም ነው እግዚአብሔር ያጽናዎት ማለት ፈልጋለሁኝ።
አሜን።
I'm sure ከባድ እንደሆነ ይሄ ይታወቀኛል። 53 ዓመት ይህን የሚያህል ቤተሰብ፣ ትልቅ ቤተሰብ ማሳደግ በብዙ ከፍታ ነው ትንሽ ዝቅታም ባለበት በብዙ ነገር አብራችሁ አልፋችሁ እንደው ከባልና ከሚስትነት ከወንድምና ከእህትነት ደረጃ ነው እንግዲህ አደለ? ይሄ አይነት ቅርበት ያለው ትዳርና ጥሩ ትዳር ነበረ። እንግዲህ እንዳልኩት እግዚአብሔር ያበርታዎት ማለት ፈልጋለሁ።
አሜን።
ደስ ብሎኛል ግን ይህንን ከእርሶ ብዙ የምንማረው ነገር እንዳለ ስለማቅ ማለት ነው። ስለዚህ እንደው የእናትነት journey፣ እኔ አሁን ሁለት ልጅ ወለድኩ ብዬ ውላለሁኝ። እርሶ ስምንት ልጅ አምጠው ወልደው አገራችን ነው ያሳደጓቸው አደለ?
Yes.
መጀመሪያ እንግዲህ ባንቺና በታላቅ እህትሽና ባንቺ በመጀመሪያዋና በመጨረሻው 17 ዓመት እድሜ ልዩነት አለ ብላችሁኛል። እስቲ ከዚህ የእናትነት ጉዞ መጀመሪያ በልጅነት ነው እንግዲህ ልጅ መውለድ የጀመሩት እርሶና ያለፉበትን እንደው በጣም የሚያኮራኝ የሚያስደስተኝ part ኡ ይሄ ነው፣ የተፈተንኩበት ቦታ ደግሞ ይሄ ነው ከሚሉት ከዛ እስቲ ብጀምር ደስ ይለኛል ከእርሶ ጋር።
ልጅ ሲወለድ ኃላፊነት ነው ባንቺ ላይ እየተጫነ የሚመጣው። ኃላፊነት ባንቺ ላይ ይመጣል። ምክንያቱም ሕይወት ያለው ነው፣ እንስሳ አይደለም። የሚናገር የሚሰማ እንደዚህ አይነት ሰው ነው እግዚአብሔር በማህፀንሽ ሰርቶ እንትን የምትወልጂው እና እነሱን ለማሳደግ እግዚአብሔር አስቀድሞ እኔን ነው ያነጸው። አዎ፣ እኔን ነው ያነጸው። ምክንያቱም እኔ በሚሄዱበት መንገድ እንድመራቸው ራሴ የእግዚአብሔር ሰው መሆን አለብኝ። እግዚአብሔርን የሚሰማ ልብ ሊኖረኝ ያስፈልጋል።
ስለዚህ ቃልህ ያንጻል ሕፃናትንም አስተዋዮች ያደርጋል ይላል የእግዚአብሔር ቃል። አዎ፣ እኔ በእኔ ውስጥ ያለፈውን የእግዚአብሔርን ቃል እውነት ወደ ልጆቼ ውስጥ የምከትበትን መንገድ እግዚአብሔር እየመራኝ ነው ያደረግኩት። እና ልጆቼ መቅጣት ስፈልግ እቀጣለሁ። ምክንያቱም በበትር መምታት የማይፈልግ የሚራራ ወላጅ ልጁን ይጠላል ነው የሚለው። የሚወደው ተግቶ ይቀጣዋል፣ ያንጸዋላ። ኢትዮጵያ ነው ይሄ የሚቻለው፣ እዚህ ሀገር የሚቻለው
እርስዎ ነበሩ ቀጪ ማለት ነው?
አዎ።
አቶ ወርዶፋ ቀጪ አይደሉም?
አባትየው ያለ ፍቅር ቋንቋ ሌላ የለውም።
Okay, so balance ነው ማለት ነው።
አዎ፣ እኔ እቀጣለሁ። አሁን የተሳሳቱትን ለማረም እኔ እቀጣቸዋለሁ። አባታቸው ካለ አልቀጣም። እሱ ካለ ጣልቃ ይገባል። ጣልቃ ይገባና ቆይ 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 እኔ ላናግረው፣ ቆይ እኔ ላናግራት ስለሚል እሱ ባለበት አልቀጣም።
So እርስዎ ነው የሚፈሩት ቤት ውስጥ?
አዎ፣ እኔ ነኝ በቃ የምቀጣቸው። የምነግራቸውን ነገር ቀጥቼ ጥፋታቸውን ነግራቸዋለሁ። አስቀድሜ ወይ ጠይቄ፣ ለምሳሌ አንዱ ሌላውን ቢሰድብ ሰደበኝ ቢል የሰደብከውን ቃል ተናገር እለዋለሁ። ቃሉን ከተናገረ በቃ መግረፍ እችላለሁ ማለት ነው። እኔ ራሴ እንትን እላለሁ፣ እገርፍና ሁለተኛ የስድብ ቃል ካፍህ እንዳይወጣ በቃ ከዛ በኋላ ሰላም ነው። ልጆቼ ይሰሙኛል። በቃ አዎ ይሰሙኛል።
ውጪ ይሰሩ ነበር ወይስ ቤት ልጆቹን ያሳድጉ የነበረው?
አስተማሪ ነበርኩ።
ኦ፣ double ነው ይሄ ታዲያ።
አዎ።
የመምከርም የማስተማርም ቤትም experience ያደርጉታል፣ ስራም ላይ experience ያደርጉታል ማለት ነው።
አዎ፣ እኔ እውነቴን ነው የምላችሁ፣ እግዚአብሔር ምስክር ነው። ልጆቼ ብቻ አይደሉም፣ ተማሪዎቼም ራሳቸው የስድብ ቋንቋ አይናገሩም። ምክንያቱም አንድ ጊዜ ነግራቸዋለሁ። አንዱ ሌላውን ቢሰድብ ሌላው መጥቶ ለእኔ ይነግረኛል። እኔ ያንን ልጅ ጠርቼ የተናገርከውን ቃል ተናገር እለዋለሁ።
ቀጥ ያደርጉታል። እኔ ፊት።
አዎ፣ ሲናገር ስህተት መሆኑን ያምናል አይደል? ገርፈዋለሁ። ሁለተኛ አይናገርም። እንደዛ ነው በቃ። እና
So ከባዱ ነገር ምንድን ነው? አሁን እኔ ሳስበው ስምንት ልጅ ቤት ውስጥ ማለት ሁሉም የተለያየ ባህሪ፣ የተለያየ ጸባይ፣ የተለያየ ማንነት ነው ያላቸው። Obviously አገራችንን ስናሳድግ ቤተሰብ ሊኖር ይችላል፣ የሚረዳ ቤት ውስጥ የሚረዳ ሰው ሊኖር ይችላል፣ ላይኖርምም ይችላል። ግን ያን ጊዜ ከባዱ ነገር ምንድን ነው ይሉ ነበር ያኔ?
ከባዱ ነገር አሁን ልጆች በርከት ብለው ሲወለዱ ረዳት የማግኘት ነገር አስቸጋሪ ነው። ቢገቡም አሁን ለምሳሌ የልጆች ልብስ ማጠብ አለ፣ ምግብ ማዘጋጀት አለ። እንደዚህ አብሬ እየለፋው እንኳን ከባድ ነው ብለው ትተው ይሄዳሉ፣ አይፈልጉም። ያን ጊዜ እነሱ እንግዲህ ራስ በራስ ነው የተወለዱት። በ7 አመቱ ስድስት ልጆች ወልጃለሁ ብዬሻለሁ። እና የትኛውም አንዱ ከሌላው የተሻለ አይደለም በእድሜ እንትን ከፍታ። ምናልባት የመጀመሪያዋ 6 አመት ሞልቷት እንደሆነ ሌላው እንግዲህ እየቀነሽ ሂጂና ትንንሾች ናቸውና ለስራ ያልበቁ ናቸው። እና ያን ጊዜ ነው ችግር የነበረው።
ማስተማር ነበረቦት ራሳቸውን ትንሽ እንዲችሉ።
እንዲችሉ የሆነ ነገር ሌላ ቀርቶ የራሳቸውን መኝታ ማንጠፍ እንዲችሉ፣ የራሳቸውን መኝታ ማንጠፍ እንዲችሉ፣ ልብሳቸውን አስተካክለው ማስቀመጥ እንዲችሉ እንደሱ አይነቱን ነገር እነግራቸዋለሁ። የ kitchen ኑን ነገር እኔ ራሴ እሸፍናለሁ። ያው ትምህርት በፈረቃ ስለሆነ፣ ሙሉ ቀን ስላልሆነ በእንደዛ አይነት ሁኔታ ነው እንትን የምለው።
እርስዎ ልጆቹን ባሳደጉበትና እናቶ እርስዎን ባሳደጉት መልክ ነበር ያሳደጉት ወይስ የቀየሩት ነገር ነበረ እርስዎ ወደ ልጆቹ ሲመጡ?
እኔ እናቴ ባሳደገችኝ መንገድ ነው ያሳደግኩት። እናቴ በጣም ስርዓት አስይዛ ነው ያሳደገችን። እንግዲህ የኔን እድሜ አስቢውና ያን ጊዜ ትንንሽ ልጆች መንገድ ይዘው ተስተካክለው ካላደጉ፣ በትምህርታቸው ላይ ትኩረት ካላደረጉ እንደገና ደግሞ በቤት ውስጥ ወላጆቻቸውን ካላገለገሉ እንደዚህ ጎረቤት ጋር ሄደው ጥልቅ ውጥት ምናምን የሚባል ነገር የለም። በስነ ስርዓት ቤት ውስጥ፣ ትምህርት ቤት እቤት፣ ትምህርት ቤት እቤት፣ በቃ እቤት እናትሽን ታገለግያለሽ፣ ትምህርት ቤት ትሄጃለሽ፣ ትምህርትሽን ትማሪያለሽ። በቃ እንዲህ ወዲያ ወዲህ እዚኛው ጋር እዚኛው ጋር ብሎ መሄድ የለም። እቤት ውስጥ በስነ ስርዓት ነው ያደግኩት። ልጆቼንም ከግቢ ወጥተው ሌላው ግቢ እንዲገቡ አልፈቅድም።
ወንዶቹም ሴቶቹም?
ወንዶቹም እዛው ግቢ ውስጥ ይጫወታሉ። አሁን ሰባተኛው ልጅ ብቻ ኳስ በጣም ስለሚወድ እሱ ነው አዎ፣ እየሮጠ እየሄደ ይጫወታል።
ጥሎ የሚወጣ።
አባትየው ደግሞ ይሄ ኳስ እሱም ራሱ ይጫወት ስለነበረ ኳስ ተጫዋች ልጅ እንዲኖረው ይፈልጋል እና ያን ነገር ስለሚደግፈው በቃ እሱ ወጥቶ ተጫውቶ ይመጣል።
እሱ ትንሽ አመለጡት ማለት ነው።
አዎ። አይ፣ እንትን ባልኩበት ጊዜ ነው፣ እኔ በደከምኩበት ጊዜ የተወለዱ።
እሱን ልጠይቃት እኮ ነው አሜንን። እንግዲህ አንቺ ስምንተኛ ልጅ ነሽ፣ የመጨረሻ ልጅ። በአንቺና በትልቋ እህትሽ 17 ዓመት ልዩነት አለ ብለናል። እናትሽ እንግዲህ ቤት ውስጥ ስታዩ ነው የምልሽ፣ ከአንቺ ጋር ያላቸው relationship እና ከትልልቆቹ ጋር ያለው relationship በምን ይለያል ትያለሽ በአንቺ አይን?
ከኢትዮጵያ ስመጣ 15 ዓመቴ ነበረ እና እዚህ መጥቼ ታላቅ የመጀመሪያ ሴት የነበረችው እሷ ጋር ነበርኩኝ። ግን እስከ 15 ዓመቴ ብዙ የእነሱ ቤት ውስጥ መኖር ባላስታውሰውም እሷ እነሱ ላይ more strict ነበረች። አሁንም ስንሰበሰብ ወሬ ያነሳሉ፣ story ያነሳሉ ምናምን እና አላቀውም፣ እሱን life አላቀውም።
አንቺ እንደፈለግሽ ዘና ብለሽ
አይ፣ እንደዛ ማለት አይደለም።
ብዙ አልተገረፍሽም እንደ ሌሎቹ።
እናቴ መቅጣት ካለባት ትቀጣለች። እኔና immediate ታላቄ 2 አመት ልዩነት ነው ያለን። እሱ ካጠፋ እኔም ካጠፋ ሁለታችንም ነው ግቡ የምንባለው። So መቅጣት ላይ ምንም ችግር የለባትም። ግን ይህን ያህል ይሄንን ስሩ፣ አሁን example ለመስጠት cook ማድረግ ምናምን ታላላቅ እህቶቼ ተምረው ነው የወጡት። ቤት ውስጥ clean ማድረግ፣ cook ማድረግ ምናምን እሷንም መርዳት ስለነበረባቸው earlier ተምረውታል። እኔና ታላቅ ወንድሜ ጋር ሲመጣ ያን ያህል እንትን አልነበራትም።
ሁለት ናቸው። ያነዛ እኮ ስድስት ናቸው። ትልቅ ልዩነት
በጣም ልዩነት አለው። እንዳልኩት የሚያወሩትን story አላውቀውም፣ አልኖርኩበትም። So yeah.
አሁን ያላችሁስ ቅርበት፣ አንቺ የሆነ ጊዜ ላይ ትንሽ እንደው እኔም ከታናሽቴም ጋር አየዋለሁ፣ ትንሽ rebel የማድረግ፣ እናንተ ፈቃዱም በቃ እንዳልሹ ስለደከሙ ትንሽ እንደፈለግሽ ወጣ ገባ ማለት ትቺ ነበረ። እንደው I have closer በጣም ቅርበት አለኝ ከእናቴ ጋር ያለሽ ወይስ መጀመሪያ ልጃቸው ጋር more ቅርበት አለት ያለሽ?
እናቴን በአክብሮትና በመውደድ ነው ያደግነው። We're not best friends ምናምን ይባል ሳይሆን የእናትና የልጅ አለ አይደለ? ኢትዮጵያ ውስጥ ያደገ ልጅ ይገባዋል። እንደዛ አይነት relationship ነበረኝ እና more መናገር እንድችል አድርጋኛለች። የምፈልገውን ነገር መናገር፣ ያው ልታረገውም ላታረገውም ትችላለች፣ ግን I was able to say whatever I wanted to say እቤት ውስጥ ማለት ነው። እሱ አካባቢ ነጻነት ነበረኝ።
ነጻነት ነበረሽ?
እሱ ነጻነት I don't know እንደነበራቸው ታላላቆቼ፣ ግን እንደዛም ሆነው የአክብሮት ፍርሃት ነበረኝ በፊት ላይ። እዚህ ስመጣና እህቴ ጋር ሳድግ እህቴ እንደ እህትም እንደ ጓደኛም እንደ እናትም ሆና ነበረ ያሳደገችኝ። Teen ስለነበርኩኝ እሷም more ቀርባት ነበረ። Free ም ነበርኩ ከእሷ ጋር ምናምን፣ ያ እንደ እናትም ትቆጣኛለች ምናምን፣ ግን እሷ ጋር ነበረኝ ያ ቅርበት የሚባለው ነበረኝ እና
የመጣሽበትም ጊዜ ይወስናል።
በመጣሁበት ጊዜ።
ልክ ነው።
16 አመት 17 ስለሆነ የ age gap ኣችን እንደ ልጅ ልጅ ነው የምታየኝ፣ ግን ደግሞ እንደ እህትም ነኝ እና ግን እሷ ስትመጣ አሁን more a lot more closer.
Yeah፣ እንግዲህ ቅድም ወይዘሮ ተዘሩ ብለናል፣ ለ53 ዓመት በትዳር ላይ ነበሩ። እንደው ምክር ለመስጠት ቢሉ በአሁኑ ጊዜ እንግዲህ ይህንን ሁሉ ልጅ በዛ ትዳር ውስጥ አንድ ሆናችሁ ያረጋችሁት ብዙ ውሳኔዎችን የምትወስኑት በዛ ነው ብዬ አስባለሁ እና ምክር ቢሰጡ በባልና በሚስት መካከልና በልጆች መካከል ያለው relationship እንደዚህ ቢሆን ጥሩ ውጤት ያመጣል ቢሉ ምን ይላሉ? ምን ምክር ይሰጣሉ?
ባልና ሚስት ሁልጊዜ ተቻችለው ነው መኖር ያለባቸው።
ግጭት የለም ማለት አይደለም። 53 ዓመት አብረን መኖራችን ግጭት አለ። ግን ግጭቱን አይወጣም። እንኳን ሌላ ቀርቶ አንዳንድ ጊዜ ተያይዘን እንሄዳለን። ወጣ ያለ ቦታ እንዲህ ራቅ ብለን እንሄዳለን። በእግር እንሄድና የምንነጋገረውን ነገር እዛ ከልጆች ተለይተን ነው የምንነጋገረው። ቤት ውስጥ ነገሮች እንትን በልጆች አእምሮ ውስጥ ችግር እንዳይፈጥሩ እንደሱ እንነጋገራለን እና መፍትሄ አግኝተን እንመለሳለን። እንደው ቢቻል መነጋገር፣ መተማመን፣ አንዱ ሌላውን መረዳት፣ አንቺ ስትቀበዩ ባለቤትሽን አንቺ ስትቀበዩ እሱ ሲቀበልሽ ነው በሰላም መኖር የምትችሉት። ተመካክራችሁ ተነጋግራችሁ ያለውን ነገር መፍታት ስትችሉ ነው አብራችሁ መኖር የምትችሉት። እኛ ደግሞ በቤተ ክርስቲያን ውስጥ ነው ያለነው። እኔም ህጻናትን በማስተማር በቤተ ክርስቲያን ውስጥ አገለግላለሁ። እሱ ወንጌል በመስበክ ያገለግላል። ብዙ ሰዎችን፣ የተጣሉ ባልና ሚስቶችን፣ የተጣሉ ቤተሰቦችን ያስታርቃል። የማስታረቅ ጸጋ አለው። ጥሩ ነገር አለው እና ያንን አንቺን መጥፎውን side ካተኮርሽበት ልብሽ እየራቀ ነው የሚሄደው። ግን balance ማድረግ አለብሽ።
ልክ ነው።
ይሄ ነገር እንዲህ ስለሆነ ይሆናል ብለሽ የራስሽን ግምት ሰጥተሽ ለማሻሻል፣ ለማረም፣ ለማስተካከል ከኔም ሊሆን ይችላል ስህተቱ ብለሽ ራስሽንም እንትን የምትይ ከሆነ፣ የምታይ ከሆነ ጥፋቱ ወይ ያንቺ ይሆናል።
ልክ ነው።
አዎ።
ይታወቅ የለም።
አዎ፣ እውነት አንቺ ራስሽ እሱ ይሄ ነገር ለምን አልሆነም ብሎ ሲጠይቅሽ እኔ ተጎድቻለሁ ምናምን ምናምን ብለሽ በቁጣ ከምትናገሪ ይልቅ አይ ይሄ ነገር እኮ ያልሆነው እንዲህ ስለሆነ ነው፣ ጊዜ አጥቼ ነው ወይም የሚያግዘኝ ሰው ስለሌለ ነው፣ አሁን አስተካክለዋለሁ ብለሽ በትህትና ብትመልሺ በቃ ሰላም ነው የሚሆነው። እኔ በእውነት እኔ ለራሴ አሁን አሁን ገና ገና አድጌ አግብቼ የምኖር ቢሆን ቺካጎ ላይ የሆኑ ባልና ሚስቶች በጣም ህይወታቸው አስተማሪ የሆኑ ባልና ሚስቶች አሉ። በቃ ስራ አድራ መጥታ kitchen ገብታ ትሰራለች። ስራ ውሎ መጥቶ kitchen ገብቶ አብሯት የሚያጸዳውን ያጸዳል፣ ያስተካክላል ምናምን። እዚህ እንደዚህ አይነት የተስተካከለ ህይወት ይኖራሉ። ኢትዮጵያ ጊዜ አለሽ፣ ጊዜ አለሽ፣ ምንም ይሁን ጊዜ አለሽ። ሰርተሽ መጥተሽ ቤትሽ ታርፊያለሽ።
ልክ ነው።
እንደገና ደግሞ የሚረዳሽ ሰው ከጎንሽ አይጠፋም። አንድ ዛሬ ብታጪ ነገ ሌላ ታገኛለሽ። እንደሱ በቃ አንዱ ሌላውን እያስተዋለ እየተደማመጡ ክፉውን ነገር ብቻ ከማሰብ መልካምና ቀና ሀሳብ ውስጥሽ ብታስገቢ ቤትሽን በሰላም ትመሪዋለሽ።
ልክ ነው። የአይምሮ shift ያስፈልጋል። አያት ኖት እርስዎ አሁን ተቀይሯል ኑሮ፣ እንደ ልጆች እንደ ድሮ የ direct የሆነ የልጆች ማሳደግ ኃላፊነት ላይ አይደለም ያሉት። አያትነትንስ እንዴት ያዩታል? አሁን አንዳንድ ጊዜ አያቶች ወይ የራሳቸው የሚሉት ነገር ከሌለ በቃ በልጆቻቸው ህይወት ውስጥ ብቻ ይሆናሉና እንዴት አድርገው ልጆቻቸውም በራሳቸው ሁኔታ ልጆቻቸውን የማሳደግ እድል ላይኖር ይችላል። ምክንያቱም አንዳንድ አያት በጣም የሚጫን አያት ሊሆን ይችላል። እንዴት ይመለከቱታል እርስዎ? እንግዲህ 10 የልጅ ልጅ አለና አያትነት በምን መልኩ ቢታይ ጥሩ ነው ይላሉ?
አያትነት አብረሽ ከሆንሽ፣ አሁን አብረሽ የምትኖሪ ከሆነ፣ አሁን አንዱ ልጄ አራት ልጆች አሉት። ስዊድን ነው የሚኖረው። እዛ ምኖር ቢሆን ልጆቹን በሚሄዱበት መንገድ መምራት የሚችልበትን ጥበብ እያሳየሁት በትዕግስት፣ ልጆች ልጆች ናቸው፣ ፈጣኖች ናቸው። ትንንሽ ልጆች ደግሞ ሩጫ፣ ወዲያ ወዲህ መሯሯጥ፣ ይህን ማንሳት ያመጣል። እንደዚህ አይነት ነገር ነው የሚያደርጉት። የተረጋጋ ሰው ሆነሽ ካልሆነ በስተቀር እነሱን ማስተካከል አትችይም። ይሄን ሲያደርጉ ከጮሽ፣ ይሄን ሲያደርጉ ከጮሽ ልጆቹ ይበረግጉና አንቺን ይጠሉሻል። ወደ አንቺ መቅረብ ይጠላሉ። ምክንያቱም እናትና አባት አላቸው። እንደውም ለምን ወደ ራሷ ቤት አትሄድም የሚል ጥያቄ ሁሉ ሊያቀርቡ ይችላሉ። አዎ፣ ይሄ እውነት ነው።
ልክ ነው።
እና ተቻችሎ በትዕግስት በትዕግስት ልጆች ናቸው፣ መረዳት አለብሽ። እኔ እንግዲህ በትምህርት ቤት ውስጥ ስማር ኖሬ አስተማሪ ሆኜ ኖሬ ነው እዚህ ጋር የደረስኩት እና ከልጅ የተለየ ህይወት የለኝም። ከልጅ ጋር ነው በቃ ከልጅ በልጅነቴ ትምህርት ቤት ከልጆች ጋር፣ ትልቅ ሆኜ ደግሞ አስተማሪ ሆኜ ከልጆች ጋር፣ በቤቴ ወልጄ ከልጆች ጋር፣ ልጆች ሁሉም እንደየእድሜያቸው የተለያየ እንትን አላቸው፣ ባህሪ ያላቸው። ስትናገሪያቸው የሚሰሙ አሉ፣ ደግሞ የራሳቸውን ሀሳብ ብቻ የሚያደርጉ አሉ። ትዕግስት ያስፈልጋል፣ ልብን ማስፋት ያስፈልጋል። ከልጆች ጋራ ከልጅ ልጆች ጋራ የምንኖር ከሆነ ሰፊ ልብ ሊኖረን ይገባል። በቃ በማስተዋል ነገሮችን መስራት አለ።
አያት በፍቅር፣ አያት ነገር ሁሌ ከፍቅር ጋር የተያያዘ መሆን አለበት። ቁጣውን ለወላጅ እናትና አባት እንተው አይደለም። እስቲ እንደው ከጊዜያችን ማጠር የተነሳ እንደው ለማጠቃለል ያህል እንደው ለእናትሽ አሜን እድሉን ልስጥሽ ብዬ ነው። ሰው ከሞተ በኋላ ሰውን ከማሞገስ፣ ከማድነቅ አጠገባችን እያሉ እናቶቻችንን እናቴ አንቺ ለእኔ አሁን ደብዳቤ ብትጽፊላቸው ለእናትሽ ይህንን ነገር ማለት እፈልጋለሁ ለእናቴ ብትይ ምን ማለት ትፈልጊያለሽ? እንደው tribute መስጠት ትፈልጊ አጠገብሽ እያሉ።
That's a good question. እኔ ብዙ የተናጋሪ ሰው አይደለሁም፣ ግን ብናገር ስለ እሷ faithfully አባቴን በጣም ወዳው ነበረ የኖረችው።
አይዞሽ፣ I'm sorry, I know። አይዞሽ የኔ እናት።
እና እላታለሁ ብዙ ጊዜ I love the way she loves my dad. It's a privilege to see that. All those years ምስክርነት ነው። ፍቅራቸውን ማየት። Yes, እሷ እንዳለችው መጋጨት አለ። የሆነ እንትን አይደለም፣ የሆነ ሁሉም አልጋ በአልጋ ሆኖ ሳይሆን ግን always ፍቅር አላቸው፣ ትብብር አላቸው። ትብብራቸው ደግሞ እኛን የእግዚአብሔር ልጆች፣ እግዚአብሔርን የሚወዱና የሚፈሩ፣ ሰውንም የሚያከብሩ ልጆች create ለማድረግ በጣም በጣም እንትን ነበራቸው፣ አላማ ነበራቸው። እና የምጽፍላት ምንድን ነው፣ እናቴ አባቴን በጣም ለወደደች እናቴ፣ እኛንም ወደ እግዚአብሔር መንገድ ለመራችን እናቴ ብዬ ነው ምጽፍላት። She's an amazing mom። በጣም በጣም ይህንን እድል አግኝቼ ስለተናገርኩ ደስ ይለኛል። ብዙ ጊዜ ብዙ የቃል ሰው ነኝ እላለሁ፣ I love you እላታለሁ እስከሚደክማት ድረስ። ይሄ የሚይዘው ምደብቀው feeling አይደለም። በጣም blessing to be her daughter. It's a privilege to be her daughter and to see her love for dad. ለአባቴ አባይ ብለን ነው የምንጠራው። ለአባይ ያላት ፍቅርን፣ ይሄንን ሁሉ አመት እስከ last minute ያላትን ፍቅር ስታሳየው it's a blessing እዛ ቤት ውስጥ ማደግ፣ እሷ ማየት።
ደስ አይልም ይሄን መስማት? የልጆቹ የዛን ሁሉ ልጆች ህይወት ቀየሩ ማለት እርስዎ ኑሮን በመስታወት አድርገው ለልጆቹ ትልቅ ምሳሌ ሆነው አኑረዋቸዋል ማለት ነው። እና በጣም ደስ፣ እግዚአብሔር ይመስገን ለዚህ ክብር ማለት ነው። እንኳን ለእናቶች ቀን አደረሱት። እግዚአብሔር እንግዲህ ያበርታዎት፣ ያጽናኖት፣ ሁላችሁንም ደግሞ ያጽናናችሁ። Thank you ጊዜያችሁን ወስዳችሁ ከኛ ጋር ቆይታ ስላረጋችሁ አመሰግናችኋለሁ።
እግዚአብሔር ይመስገን። እንግዲህ አንድ ነገር ልንገርሽ። የእግዚአብሔር ቃል ልጅህን በሚሄድበት መንገድ ምራው፣ ባረጀ ጊዜ ከዛች ፈቀቅ አይልም ይላል። የእግዚአብሔርን ቃል እያስተማሩ ማሳደግ፣ እየኖርሽ ማሳየት፣ ማስተማር ብቻ ሳይሆን፣ መናገር ብቻ ሳይሆን እየኖርሽ ማሳየት ትልቅ ጥቅም አለው። ያው ትህትናን ታስተምሪያለሽ፣ በዛውም ሌላውን ሰው መውደድን ታስተምሪያለሽ፣ እግዚአብሔርን መፍራትን ታስተምሪያለሽ። በልጅነታቸው የተመሰረቱበትን መሰረት ነው አሁን የምትናገረው። እግዚአብሔር ይመስገን ሁሉም እግዚአብሔርን የሚፈሩ ልጆች ናቸው። ምንም ውስጥ ያልገቡ ናቸው። ስምንቱም ልጆች ጤነኛና ሰላም የሞላው ህይወት አላቸው።
በጣም ደስ ይላል።
በጣም።
እሱ የእርስዎን ማንነት፣ የባለቤቶን ማንነት ያሳያል። Thank you፣ እግዚአብሔር ያክብርልን። እሺ ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ደግሞ ተመልሰን ፕሮግራማችን እንቀጥላለን። ከኛ ጋር ቆዩ። ተመልካቾቻችን፣ ከረፍት ቆይታችን ተመልሰናል። የእናቶችን ቀን እንደዚህ አምሮብን አሸብርቀን ማክበራችንን ቀጥለናል። አሁን ደግሞ ወደ ሌላኛው ፕሮግራም እንውሰዳችሁ። እንግዲህ እናቶች ስንባል ልጆቻችንን ስንንከባከብ፣ ቤታችንን፣ ህብረተሰባችንን፣ ዘመዳችንን፣ ራሳችንን አንዳንዴ ጣል እናደርጋለን። ግን ይሄ መሆን የለበትም። ራሳችንን ስንጠብቅ፣ ራሳችንን በትንሹ ጊዜ ወስደን ተንከባክበን አሳምረን ለህብረተሰብ በተቻለን በአቅማችን ማቅረብ ስንችል በራስ መተማመን ይመጣል። ልጆቻችን እኛን ተመልክተው ደስ ይላቸዋል። ቤተሰባችን፣ ባላችን፣ ሁሉም ደስ ይለዋል። እና ስለዚህ አሁን ያለው ፕሮግራማችን ደግሞ እንዴት የራሳችን የፊታችንን ቆዳ አጠባበቅ ሜካፕ ስናደርግ፣ ሁሉ ሰው ሜካፕ ላይወድ ይችላል፣ ግን በትንሹም ስናደርግ ደግሞ ሞቅ አድርገን እራትም ስንወጣ ደግሞ ምን ቢመስል ጥሩ ነው የሚለውን ራስ አጠባበቅ እንግዲህ ከእንግዶቻችን ጋር እናደርጋለን ማለት ነው። እስቲ ወደ እነሱ ልውሰዳችሁ። ሰላም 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 እናቶች፣ መልካም የእናቶች ቀን። እንግዲህ እንዳልኩት ራሳችንን መንከባከብ መቼስ ከአንቺ በመማራችን ራሴ እኔ በጣም ደስ ብሎኛል። ምክንያቱም ማህዬ በእኔ ፊት ብዙ ጊዜ ሰርተሻል። ቀለል ያለ ሜካፕ ነው የምወደው ብዙ ጊዜ። I think makeup ሰውን የውበትን ሲያወጣ ነው እንጂ ውበትን እንደው completely ራሳችንን መቀየር እንደሌለብን በዛ በጣም ታምኛለሽ። Very natural የሆነ ነገር ነው የምትሰሪው። So ደስ ብሎኛል። ወይዘሮ ማህሌት የዛላ ልዑል የሁለት ልጆች እናት፣ ጎበዝ makeup artist እናት፣ እንግዳችን ደግሞ አለም መራራ፣ በዚህ በኩል ደግሞ ሄለን አስራት ፈትል ዲዛይን። እስቲ እንግዲህ ማህዬ ወደ አንቺ ልውሰደውና ፕሮግራሙን ምን እየሰራሽ ነው? እንዲህ ከመጀመሪያ እንደው ስለ ሜካፕ አንቺ ሁሌ ስታወሪ ስለ ቆዳ አጠባበቅ ታወሪያለሽ። እስቲ ከዛ ጀምሪና ስለ ቆዳ አጠባበቅ ምን ማድረግ እንዳለብን ሜካፕ ከመጀመራችን በፊት፣ ከዛ ደግሞ አለም ላይ ምን እንደምትሰሪ።
እሺ፣ ለመላው እናቶች everywhere ላላችሁ in the world እንኳን አደረሳችሁ። So አሁን አለም ላይ እየሰራሁ ያለሁት very natural look፣ በቃ everyday look፣ ከቤት ስንወጣ presentable ሆነን ለመውጣት
ስራ ስንሄድ ወይም ዝም ብሎ
ስንሄድ፣ አዎ፣ ዝም ብሎ በትንሹ beauty ያችንን የራሳችንን ቁንጅና enhance የሚያደርግ፣ any discoloration ሊኖር ይችላል። Anything በትንሹ cover አድርገን መውጣት እንድንችል የሚያደርግ ማለት ነው። እና ለሜካፕ ሁል ጊዜ መጀመር ያለብን ከ skin care ነው።
ቆዳ አጠባበቅ።
አዎ፣ ቆዳ አጠባበቅ is always the base። ቆዳችን ቆንጆ ካልሆነ anything ከላይ የምናስቀምጠው ነገር ጥሩ ውጤት አይሰጠውም። ስለዚህ ቆዳችንን ሁል ጊዜ ጥሩ አድርገን መጠበቅ አለብን።
እንደው መሰረታዊ የሆነ አጠባበቅ ስትይ ምንድን ነው ማድረግ ያለብን በየቀኑ?
አዎ፣ መሰረታዊ አጠባበቅ ውሃ መጠጣት፣ hydrate ማድረግ skin ኣችንን ሁልጊዜም፣ ለ skin ኣችን የሚሆን ትክክለኛ cleanser or ደግሞ ፊታችንን የምንታጠብበት ሳሙና ጠዋትና ማታ፣ because ቀኑን ሙሉ ስንውል ብዙ ሰው ጠዋት ይታጠብና ማታን ይረሳዋል መታጠብ፣ ቀጥታ ወደ አልጋ ይገባል። So ቀኑን ሙሉ ስንውል ያለ አየር ላይ ያለም ነገር ሊሆን ይችላል፣ የነበርንበት ቦታ ያለ ነገር ሁሉ skin ኣችን ላይ ይቀራል። እሱን መጠንቀቅ ማለት ነው። Cleanser and then moisturizer።
ቅባት፣ የፊት ቅባት።
የፊት ቅባት፣ ለ skin ኣችን የሚሆን የተመረጠ የፊት ቅባት። ሌላ ደግሞ serum፣ any kind of serum።
ከእድሜ ጋር ደግሞ ሲመጣ ማለት
ያለንን skin problem solve የሚያደርግልን serum ሊሆን ይችላል፣ ክሪም ሊሆን ይችላል። እሱን መጠቀም አለብን። ብዙ ሰው የሚረሳው ነገር sunscreen ነው። Sunscreen በጣም ትልቅ effect አለው skin ኣችን ላይ። አብዛኛዎች ሴቶች አሁን አሁን የማየው በ melasma የሚቸገር ብዙ ሴት ያለሁኝ በማዲያት እና already ወጥቶብን ከሆነ dermatology ጋር በመሄድ የሚስማማንን or ደግሞ እነሱ የሚመርጡልንን መድኃኒት skin care product መጠቀም። On top of that ግን ሁልጊዜ sunscreen ግዴታ፣ because ያለውን already የወጣውን pigment እዛው እንዳለ እንዳነሰ or ደግሞ በዛው size እንዲቀመጥ ያደርገዋል ነው። Pigment more pigmented እንዳይሆን፣ more እየሰፋ እንዳይመጣ sunscreen
ይከላከላል ማለት ነው። እሺ።
ሁልጊዜ።
So አሁን ታዲያ ምንድን ነው የምናደርገው? አለም ጋር እንደው ቆንጅዬ ነሽ already፣ እንደው ያለውን ውበት ወጣ ለማድረግ ነው። So እስቲ ንገሪ፣ ምንድን ነው የምታደርጊላት አሁን ያለሽው? ምን እየሰራሽ ነው?
Okay፣ መጀመሪያ በ skin care product ነው የጀመርኩት። Moisturizing Moisturizer ግዴታ ነው። And then primer because
Primer ማለት ሜካፕ ከመደረጉ በፊት የሚደረግ ክሪም።
የሚደረግ፣ አዎ። ብዙ ሰው ጥያቄ ያለው እንዴት ነው serum አድርጌ moisturizer አድርጌ ከእንደገና primer ማደርገው wouldn't be like ብዙ አይሆንም፣ አይበዛም ይላል።
አይበዛም፣
ግን እነዚህም product ኦች በአንድ product ብዙ company ዎች እንደዛ እያደረጉ መጥተዋል። So the primer እንደ moisturizer ም ልትጠቀሚው ትችያለሽ። የሁሉንም ስራ በአንዴ ሊሰራ ይችላል።
Perfect.
ብዙ ነገር እንዳታረጊ። So እነሱን moisturizer፣ primer ግዴታ and then foundation, very light foundation, because አለም ብዙ full coverage ስለማትፈልግ very light foundation።
So ያደረግሽላትን ንገሪን አሁን።
More focus ያደረግኩት ትንሽ የዓለም እዚህ ጋር እንትን ማዲያት አለባት።
ማዲያት።
So እሱን እንዴት color correct አደረግኩትና cover አደረግኩኝ ሌላውን እና እዚህ ጋር አሳያችኋለሁ እንዴት cover እንደምናደርገው ማለት ነው።
አሁን እሱን ታሳይናለሽ እዚህ። አለም፣ የሁለት ልጆች እናት ነሽ። የስንት ዓመት ልጆች ናቸው?
ትልቋ 14 አመት ናት። ትንሿ የ8 አመት ናት።
So እያደረስሽ ነው ማለት ነው።
እግዚአብሔር ይመስገን።
እናትነት እንዴት ነው አሜሪካን ሀገር?
እንግዲህ እናትነት በአሜሪካን ሀገር በጣም ከባድ የሆነ part ም ቀለል የሚል part ም አለው።
ከባዱ ምንድን ነው?
ከባዱ እኔ ካለሁበት situation አንጻር እኔ single mom ነኝ። ሁለት ልጆቼን ብቻዬን ነው የማሳድገው። ስለዚህ ለሁሉም ነገር ለሚያስፈልገው ነገር ሁሉ እኔ ነኝ ማለት ነው ያለሁት እኔ ብቻ።
አንቺ ነሽ።
ስለዚህ ከባዱ part እሱ ነው። ቀለል ይላል ብዬ የማስበው ወይንም አገር ቤት እኛ ካደግንበት አስተዳደግ ደግሞ ቀለል ወይም ለየት ይላል ብዬ የማስበው ልጆቻችንን እንዴት direct እንደምናደርግ የሚያግዙን ብዙ ነገሮች አሉ። Nowadays ማለት የምንማርበት ቦታ ይኖራል፣ counsel የምንደረግበት ቦታ ይኖራል፣ information ኖች አሉ፣ ገግል ማድረግ እንችላለን እና ብዙ እኛ በጥሩ መንገድ ሊያስኬደን የሚችል ብዙ አማራጮች አሉን ብዬ አስባለሁ።
ልክ ነው።
እናቶቻችን እኛን ካሳደጉን አስተዳደግ አንጻር ያ ማለት የነሱ ደግሞ ይሄ ሁሉ በሌለበት ነገሮችን በጣም perfectly emotionally፣ mentally፣ physically በጣም ጥሩ እንድንሆን አድርገው ያሳደጉን without አሁን እኔ አዎ።
በትንሽ እገዛ።
እና በጣም የማደንቀው part፣ ሁሌ የምመሰጥበት የምደመምበት part ነው እና I wish በቃ እንደዛ አይነት ብሆን፣ እናቴ እኔን እንዳሳደገችኝ አይነት ሰው ብሆን ብዬ አስባለሁ። በዛ ልክ ነኝ ብዬ ስለማላስብ ማለት ነው።
ልንገርሽ፣ ልጆችሽ አንቺ ሲያድጉ ደግሞ ስለ አንቺ እንደዚህ ነው የሚናገሩት። ስለዚህ በሱ ደስ ይበልሽ፣ እናትሽንም ማክበርሽ በዚህ ደስ ይበልሽ። So ማህዬ፣ ወደ አንቺ ልምጣ። Full ቆንጆ cover አድርገሽላታል።
Cover አድርጓል በደንብ።
Okay, so አሁን እንደሱ አይነት light የሆነ makeup like እንደ tinted moisturizer ነው ወይስ full makeup ነው የምታደርገው ቀን ከሆነ?
ቀን ከሆነ tinted moisturizer።
ይበቃል። አዎ፣ ትንሽ እንደ ሜካፕ ያለበት።
አዎ፣ ግን ብዙ ጊዜ ማዲያት ላለበት ሰው color corrector ከስር ስለምንጠቀም tinted moisturizer ኡ cover አያደርገውም።
Okay፣ ስለዚህ በሱ ማድረግ አለባቸው።
color corrector ኡን። አዎ። ስለዚህ concealer ingredient ኦቹ ትንሽ heavy ስለሆኑ ከ foundation ወይ concealer አድርጎ ቦታዋን ብቻ cover ማድረግ or full coverage ደግሞ ከፈለጉ liquid foundation መጠቀም ማለት ነው።
Perfect። ፊቷን እንድጨርሺ እድል ልስጥሽ እና ትነግሪናለሽ ምን እንደሰራሽ።
እሺ። እሺ።
So ማሂዬ፣ oh my gosh, beautiful፣ በጣም ደስ ይላል። ቆንጆ። So ይሄ እንግዲህ አለም ጠዋት ተነስታ ቅዳሜ ሊሆን ይችላል፣ ግሮሰሪ ስትሄድ ሊሆን ይችላል፣ ጓደኞቿን ቀን ምሳ ለመብላት ይሆናል ወይ ስራ ስትሄድ ሊሆን ይችላል። እንደዚህ አይነት natural የሆነ የራሷን፣ በቃ እንግዲህ አለም ራሷን ነው የምትመስለው ማለት ነው። አለምዬ፣ እስቲ በመስታወት እና እንዴት ነው፣ ወደድሽው? እንዴት ነው ነገሩ? ቆንጆ። ይህን ማድረግ ትችያለሽ?
እችላለሁ።
በደንብ coverage አድርገሽ ማለት ነው።
Yeah.
Fantastic, thank you, thank you ማሂዬ።
Thank you.
ቆንጆ አለምዬ፣ እንኳን ለእናቶች ቀን አደረሰሽ።
እንኳን አደረሰ።
ተመልካቾቻችን፣ ከረፍት ቆይታችን ደግሞ ስንመለስ glam ማታ ሞቅ ያለ ሜካፕ ምንን ይመስላል የሚለው እናያለን። ከኛ ጋር ቆዩ። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። አሁን ደግሞ ሞቅ ያለ ሜካፕ ለማታ፣ ለእራት፣ ለሰርግ፣ ለግብዣ ስንወጣ የምናደርገውን በሄለን አስራት የፈትል ዲዛይን፣ እንዳውም ቅድምም ብያችሁ ነበረ። ዛሬ የለበስናቸው እንደዚህ ያማመሩ አበሻ ቀሚሶች ዲዛይን አድርጋ የምታቀርብ ናት። ሄለን፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንደ አይ ካንት ዌት ይሄንን ሜካፕ አልቆ እስካየው ድረስ። እስቲ መጀመሪያ ከመነጋገራችን በፊት ስለ እናትነት ከሄለን ጋር ስለ ሜካፕ ትንሽ ብታስረጅን ደስ ይለኛል። Foundation ስንመርጥ ምናምን የመሳሰሉትን አንዳንዴ ሰው በጣም ብሎ ይመጣል፣ አንዳንዴ ደግሞ ምንም እንደሌለ ይሆናል። ስለ ሜካፕ ምን ብናውቅ ጥሩ ነው ትያለሽ?
So ለ full glam ቅድም እንዳልኩት መጀመሪያ ሁልጊዜ ከ primer እንጀምራለን። ከዛ foundation ግን ስንመርጥ ያው store ሄደን ነው የምንገዛው። ብዙ ጊዜ store ውስጥ የሚገዙት foundation ብዙ color ኡ match ላያደርገን ይችላል። ስለዚህ maybe sample መጠየቅ እና አንድ ቀን ቀኑን ሙሉ ራሳችን ተቀብተን ማየት ብዙ የማየው ችግር ስለሆነ ነው። የሰጡንን foundation ከዛ ገዝተን ስንመጣ አንዳንዴ ነጭ ያደርጋል፣ አንዳንዴ ደግሞ color ኣችን ላይሆን ይችላል። So ትክክለኛውን shade መምረጥ ያስፈልጋል ለ foundation ማለት ነው። ብዙ ጊዜ አንድ foundation ነው፣ ብዙ foundation ይዘን አንዞርም ለ personal use ስለሆነ አዎ፣ ትክክለኛውን foundation መምረጥ ከ primer ይጀምራል and then foundation።
እኔ አሁን እዚህ ሀገር ስገዛ ሜካፕ ሁል ጊዜ ሄጄ ገዛውና ቤት ሄጄ ካልተመቸኝ መልስና ሌላ ደግሞ ቀረብ ያለ ነገር እና ለአንድ brand ደግሞ በግድ መሆን የለበትም።
የለበትም።
የተለያዩ የሚመቸንን መምረጥ፣ ዋናው ጥሩ quality የሆነ ሜካፕ መሆን ማለት ነው አይደለ?
Quality የሆነ ሜካፕ ለ skin ኣችን reaction የማይሰጠን እሱንም ለማድረግ sample መውሰድ ይጠቅማል።
በጣም ልክ ነው።
ያለመድነው foundation
እንዳይሆን። Okay, so ሄለን ላይ ምንድን ነው የምታረጊው ዛሬ?
ሄለን ላይ ትንሽ glam look like ለማታ if it's date night ከሆነ ስትወጣ or ደግሞ ሰርግ ተጠርታ any kind of event ካላት ራሷ እንዴት አድርጋ እንደምትወጣ ነው። So bold፣ ትንሽዬ bold የሆነ eye makeup look, yeah, and then foundation ም ትንሽዬ ደግሞ contour የሚባል ነገር አለ፣ form የሚያደርግ ማለት ነው። Foundation ብቻውን ሲቀባ just flat canvas ስለሚሆን ትንሽ dimension ስለሚያስፈልገው
ለፊታችን ቅርጽ እንዲኖር።
Normally ም naturally የራሳችን ቅርጽ ስላለው ፊታችን እሱን follow ለማድረግ ማለት ነው። ትንሽዬ contour አረጋለሁ እሳ ላይ እና እንደዛ ነው። እሱን እየሰራው ነው።
ደስ ይላል። እስቲ ሄለን ልጠይቅሽ። ሄለንዬ እንግዲህ የ business owner ነሽ፣ ፈትል ዲዛይን እዚህ ቨርጂኒያ ውስጥ፣ የሶስት ልጆች እናት፣ ኮሌጅ ተማሪ ልጅ አለሽ። አሁን ደግሞ ታናናሽ እህቶች እህትና ወንድም ያሏት ማለት ነው አደለ? እንዴት ነው ታዲያ ቢዝነስ እያለ፣ ቤት ስራ እያለ፣ እናትነት እያለ ህይወት እንዴት ነው የምታቃኚው? እስቲ ከባዱ ምንድን ነው? ቀላሉ ምንድን ነው ላንቺ?
Thank you ሄለን። እንግዲህ እናትነት በአሜሪካን እዚህ ሀገር ከመጣሁኝ ገና 5 አመቴ ነው። ኢትዮጵያ እያለሁኝ እንግዲህ በብዙ በቤተሰብ ተከበን ምናልባትም ልጆቻችንን የሚረዱን ሰዎች ጋር አብረን ነው በቀላሉ ልጆቻችንን እንድናሳድግ የኖርኩትና እዚህ ሀገር ስመጣ ምናልባት ከእንቅልፋችን ቀንሰን ቤት ውስጥ ያለውን ሙሉ ኃላፊነት የቤቱንም የደጁንም ስራ እኔ ስለሆንኩኝ እንደ እናት የምወጣው። የተለያየ ሰዓት ላይ የሚደወሉ ስልኮች ይኖራሉ፣ የሚመጡ text ኦች ይኖራሉ፣ ብዙ የስራ ቀጠሮዎች ሊኖሩኝ ይችላሉ። በ appointment ነው customer የምቀበለው እና የትምህርት ቤት ልጆች የሚገቡበት ሰዓት፣ የሚወጡበት ሰዓት ከስራሽ ጋር ሊጋጭብሽ ይችላል።
እና አንዳንድ ጊዜም ማታ ማታ የማስተናግዳቸው ሰዎች ከተለያየ ዓለም ያሉ customer ኦች ስለሚኖሩኝ ከእንቅልፌ ነው በብዛት ጊዜን ቀንሼ ለቤተሰብ የምሰጠው።
So ከባዱ part እሱ ነው። በተለይ ኢትዮጵያ ኖረሽ ስለመጣሽ፣ ያንን ህይወት ስላየሽ ማለት ነው። ቢዝነሱንስ ራሱ ስትጀምሪው 5 ዓመት በጣም ቅርብ ጊዜ ነው። ለእኛ እንግዲህ 30 ምናምን ዓመት ስለኖርን 5 ዓመት በጣም አጭር ጊዜ ናት እና ከባዱ ነገር ወደ adjust ለማድረግ እዚህ ሀገር የፈጀብሽ ምንድን ነው?
እንግዲህ ያው የ passion ጉዳይ ነው። እኔ ዲዛይነር ነኝ። ዲዛይነር ከሆንኩኝ በዚህ ኮሌጅ ሄጄ ተምሬዋለሁ ይሄንን ትምህርት። ስራው ከተጀመረ ወደ 13 አመቱ ነው። ኢትዮጵያ ነው የጀመርኩት ይሄንን ስራ። ያው ህልሜ ስለሆነ ግን እዚህ አስቀጥየዋለሁኝ። ያው ከዚህ ውጭ እኔ ህይወት የለኝም።
እንግዲህ እናቶች ህልም ያላቸው እንዳንቺ ራሳችንን ማሳደግ እንፈልጋለን፣ ራሳችንን ቢዝነስ መጀመር እንፈልጋለን፣ ግን በዚህ እናትነት በዚህ ምን በዚህ እንዴት አድርገን ለሚሉት ምን ምክር ትሰጫለሽ?
እንግዲህ እናቶች በብዛት መጀመሪያ እነሱ መሆን የሚፈልጉትን ነገር በትክክል ማወቅ መቻል አለባቸው። ስለዚህ መጀመሪያ መሆን የምንፈልገውን ነገር በትክክል ማወቅ መቻል አለብን ብዬ አስባለሁኝ፣ እንደ እኔ ማለት ነው። ከዛ በኋላ መክሊታችንን ካገኘነው ባለን በተሰጠን ነገር ያን አጠናክረን ከትምህርት ጋር መስራት እንችላለን። በተለያየም የስራ ዘርፍ መሆን ይችላል። ግድ ዲዛይነር መሆን የለባቸው።
ልባቸው እግዚአብሔር ባስቀመጠው ስራ ነው እንደው ጥንካሬውን ከውስጥ ነው ለልጆቻችን ብለው የግድ ሁሉ ደግሞ ሁሉ ሰው ነጋዴ አይሆንም ነው።
በፈቀደው።
አለም ሰራለች፣ ብቻዋን ነው እንደውም እየሰራች ሁለት ልጆች የምታሳድገው። ከባድ ነገር ነው። እንደነገረችን በብዙ ነገር አልፋ ነው እዚህ ቦታ ለልጆቿ የደረሰችው። ስለዚህ ባለንበት passion ኣችን ዋናው ነገር ልጆቹ ያሉበት ጊዜ አሁን የተወሰነች ጊዜ ስለሆነ፣ ህጻናት የሆኑት ልጆችሽ እያደጉም ስለሆነ፣ እንዳልሽው እኔ እንደ almost እንደ ማህበረሰብ አለኝ ትያለሻል የሚያግዘኝ ሰው፣ እርዳታ መጠየቅ አንፍራ በእናትነት ማለት ነው። So እስቲ ስጨርሺውና እንየውና ማሂዬ ደግሞ አንቺን ደግሞ አንድ የምጠይቅሽ ጥያቄ አለኝ። Oh wow ሄለን፣ ጉድ ፏ ብለሻል። እስቲ ራስሽን እዩ።
Wow!
አዎ አየሽ፣ በጣም ቆንጆ Love አይኗ፣ ከንፈር፣ ሁሉ ነገር በጣም ቆንጆ።
በጣም ነው የሚያምረው። Thank you.
ስለዚህ የግድ ማታ ስንወጣ አንዳንዴ የግድ ቀይ ሊፕስቲክ መደረግ የለበትም አደለ?
No. Lipstick is personal የሆነ የራስ ነገር ነው፣ Choice ነው።
Personal choice ከልብስሽ ጋር የሚሄድ።
አዎ።
Okay, fantastic። ሄለን በጣም ታምሪያለሽ።
Thank you.
እንኳን ለእናቶች ቀን አደረሰሽ። ማሂዬ ከመጨረሳችን በፊት ይሄንን segment፣ የሁለት ልጆች እናት ነሽ።
አዎ።
ስማቸው ማን ነው እንግዲህ?
ልዑል and ሀና።
ልዑል and ሀና። ሜካፕ ለብዙ ጊዜ ነው ስትሰሪ ያለሽው። አንቺም ደግሞ እንደዚሁ ልጅ እያሳደግሽ ቢዝነስ ነው የሜካፕ ስራ። ምን ማለት ትፈልጊያለሽ? አሁን ደግሞ expand እያረግሽ ነው service ሽን፣ ማሳመር ብቻ ሳይሆን ሌላም ነገር ጨምረሻል። So ትንሽ ጊዜውን ልስጥሽ ብዬ ነው።
እሺ፣ እናትነት በጣም ደስ ይላል። እግዚአብሔርን አመሰግነዋለሁ የሁለት ልጆች እናት ስላደረገኝ። ብዙ አስተምረውኛል። እኔ ብቻ ሳልሆን ማስተምራቸው እነሱ በጣም ብዙ ያስተምሩኛል። እድገታቸው ያስተምረኛል። ሁል ቀን የሚናገሩት ነገር ያስተምረኛል። So በጣም እግዚአብሔርን አመሰግነዋለሁኝ በእነሱ ስለባረከኝ። ከ10 አመት በላይ ይሆናል skin care ሰራ ነበር፣ ሜካፕ ደግሞ ሰራ ነበር። አሁንም ሜካፕ ሰራለሁኝ፣ ግን አሁን ደግሞ ወደ permanent makeup ሄጃለሁኝ። Eyebrow፣ microblading፣ ombre shading፣ የሚባሉትን ጨምሬ ሰራለሁኝ። እና ለ everyday look እናቶች ብዙ ሳይቸገሩ eyebrow ኣቸውን እንዴት fill ማድረግ everyday ቆመው እሱን fill ማድረግ ጊዜ እንዳይወስድባቸው እሱ ያቃልላል።
በጣም ደስ ይላል። አለምዬ፣ የመጨረሻ ቃል እንደው አንድ ነገር ብናገር ደስ ይለኛል ብትይ ምንድን ነው?
እስካሁን ስለነበረን ቆይታ ሁላችሁንም በጣም አመሰግናለሁ። መጨረሻ ላይ ማለት የምፈልገው ነገር ትንሽ encourage ለማድረግ እናቶቻችንን ወይም እንደኔ እናት የሆኑትን ሁሉንም፣ ከእግዚአብሔር የሚሰጠን በጣም የመጨረሻው ትልቁ ስጦታ ልጅ ነው። አደራዎቻችንም ስለሆኑ እነሱን በመጠበቅ፣ በማሳደግ ይሄ በረከት ለኛ ስለተሰጠን ሁላችንም በጣም ደስ ሊለን ይገባል። ይሄንን መስዋዕትነት ከፍለው ለሚያሳድጉ እናቶች፣ እኛንም አሳድገው እዚህ ላደረሱን specially እናቴ በጣም አመሰግናለሁ። መልካም የእናቶች ቀን ሁላችሁንም እላለሁ። እግዚአብሔር ይስጥልኝ።
አሜን። Thank you.
Chance ሰጠኝ።
እሺ።
ማመስገን ያ እናቶቻችን ነው፣ ቀኑ ስለሆነ መቼም ይገባቸዋል ብዬ አስባለሁ።
ልክ ነው። Perfect.
እንኳን ለእናቶች ቀን አደረሳችሁ እላለሁኝ። እንግዲህ ዛሬ እናቴን ማመስገን በብዙ ፈልጋለሁ። ምክንያቱም እኛ ያሳደግንበት way እና እሷ ያሳደገችበት way በጣም የተለያየ ስለሆነ የከፈለችልን ዋጋ አሁን ላይ ቆሜ ሳስበው በጣም በቃ ዋጋ የሚገባት እናት ነው ያለችኝና በብዙ ላመሰግንሽ እወዳለሁ። በጣም እድሜና ጤና ይስጥልን። እንዲሁም ልጆቼ ስለምታስመሰግኑኝ በጣም አከብራችኋለሁ፣ ወዳችኋለሁ ልጆቼ። Thank you.
That's fine. Wonderful. እሺ፣ በጣም ደስ የሚል ቀን። እንግዲህ ዛሬ ባደረግነው ፕሮግራማችንን እንደተዝናናችሁ፣ ከኛ ጋር ጥሩ ቆይታ እንዳደረጋችሁ እናምናለን። መልካም የእናቶች ቀን። እናቶች እናንተ ወርቅ ናችሁ፣ እናንተም የእግዚአብሔር ስጦታ ናችሁ። ስለዚህ በተቻለን መጠን እንደው ትንሽ ለራሳችን ጊዜ ወስደን ለመንፈሳችን፣ ለሰውነታችን፣ ለማንነታችን ቦታ ትንሽ እየሰጠን ለእኛም ለልጆቻችን ጥሩ አርአያ እንድንሆን እግዚአብሔር ይርዳን። ለህብረተሰባችን አርአያ እንድንሆን እግዚአብሔር ይርዳን። መልካም የእናቶች ቀን።